It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መጥተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሐሙስ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን አሁንም ይቀጥላል። ጻፉ፣ ደውሉ፣ ስሜቶቻችሁን አጋሩን። በምናነሳቸው ጉዳዮች ላይም አስተያየቶቻችሁንም ጥያቄዎቻችሁንም ልትልኩ ትችላላችሁ። ሸገር ስፖርት እንደተለመደው ደስ ብሎት ያስተናግዳችኋል። ለዛም ደግሞ ክብርም ምስጋናም አለን። በጣም ነው የምናመሰግነው። እንግዲህ ባለፉት ተከታታይ ጊዜያቶች፣ በጣም ረጅም ለሚባሉ ጊዜያቶች በኢትዮጵያ ኦሊምፒክ፣ በኢትዮጵያ አትሌቲክስ፣ በአጠቃላይ ብዙ ብዙ ጉዳዮችን እያነሳን እስከ ትላንትና ድረስ ቀጥለናል። ዛሬም እንቀጥላለን። ዛሬም ዋና ጉዳያችን አድርገን እንይዘዋለን፣ እንነጋገራለን። ወደ መፍትሄው ይበልጥ ለመቅረብ፣ ወደ ተሻለው ነገር ይበልጥ ለመጠጋት ጥረት እናደርጋለን ነው። በዚህ በምናደርገው ጥረት ውስጥ ሀሳብ ላዋጡ፣ ተሳትፎ ላደረጉ በሙሉ ምስጋናችን በጣም ትልቅ ነው። ትላንትናም ስንነጋገር የነበረውን ጉዳይ ተከትሎ በተለይ በጉዳዩ ላይ ሀሳብ ካላት ሀሳቧን ለማስተናገድ፣ መልእክት ካላት መልእክቷ ሕዝብ ጋር እንዲደርስ ለረዳት ኮሚሽነር ደራርቱ ቱሉ በተደጋጋሚ ደውዬ ነበረ፣ አላነሳችም እንጂ። የዶክተር አሸብር ወልደ ጊዮርጊስ ስልክ ደግሞ እየሰራ ባለመሆኑ አላገኘናቸውም። ምንድን ነው ሀሳባቸው? ምንድን ነው መልእክታቸው? ምንድን ነው መንገር የሚፈልጉት ነገር የሚለውን ማስተናገድ ብንችል ደስ ይለን ነበረ። ግን አሁን በቀጥታ የስልክ መስመራችን ላይ ዶክተር አያሌው ጥላሁን ይገኛል። ከዶክተር ጋር ስንነጋገር፣ ስንወያይ፣ ስናነሳቸው የነበሩትን ሀሳቦች በተመለከተ ሲያደምጥ፣ መረጃውን ሲከታተል፣ ጉዳዩን በቅርበት ሲያውቅ ስለኖረ ቀጥሎ ምን ይሁን በሚለውና በተያያዥ ጉዳዮች ላይ ሀሳብ ልንካፈል ነው። ሄሎ።
አቤት።
ጤና ይስጥልን።
አቤ፣ እንደምን ነህ?
አለን፣ እግዚአብሔር ይመስገን። ዶክተር ሰላም አለህ?
ደህና ነኝ። እንኳን ለፍልሰታ መዝጊያ አደረሰን።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ጨፍጋጋው አየር እንዴት ይዞሃል?
ብዙም አልቸገር፣ ቀዝቃዛውን እወደዋለሁ።
እውነት ይስማማል?
እውነት ብዙ ምንም ብዙም እንትን ነኝ፣ ችግር የለኝም። በሚመጣው acclimatize ማድረግ ያው እድሜው ቢሄድም እሞክራለሁ። ደስ ነው የሚለኝ።
የሆነ ጉልበቱን ያበዛል ብዬ እኮ ነው እድሜው ሲሄድ።
እሷ አለው፣ ያው መቼም አልነግርህም፣ ይዘርፈዋል። ግን ያው ኮተቶች ልብሶቹ ምኖቹን ትደራርብና ብቅ ትላለህ።
የግድ ነው፣ የግድ ነው።
ሰላም ነህ አቤ?
አለን፣ እግዚአብሔር ይመስገን።
ይመስገነው።
ይህ እንግዲህ የተለያዩ ባለሙያዎችን አንተን ጨምሮ በተለያዩ ርዕሰ ጉዳዮች በሚያጋጥሙም ይሁን መሰረታዊ ባልናቸው ጉዳዮች ላይ ስንነጋገር እዚህ ደርሰናል። እየተነጋገርን መፍትሄ እስክናገኝ ድረስ እንቀጥላለን ብለናል።
እውነት ነው።
ስትከታተላቸው የነበሩ ውይይቶች፣ ስታያቸው የነበሩ ክስተቶች ምን ነገሩህ? ምን አስረዱህ? ምን ላይ ነን ብለህ ታስባለህ?
አቤ፣ በጣም የሚገርም ኃይለኛ ጥያቄ ነው ያቀረብከው። በዚህ በክር መልሱን ለመመለስ ያስቸግራል። እንዲሁ ልሞክር እስቲ፣ ድንብር ግትር ልበልና።
እስቲ ደስ ይለኛል። ሀሳብህን ስጠኝ።
መነሻው ያው አትሌቲክስ ታሟል። ህመሙ ደግሞ አልታወቀም፣ ምርመራም አልተደረገለትም። እየተጠራቀመ የመጣ chronic illness ነው። አስቸጋሪ ነው። ሁሉም የራሱን እየቦጨቀ እንደ ጅብ ነው የሚሄደው እና ይሄ ሙሉ ረጋ ያለ institution ን ያዘለ national የሆነ ምላሽ ረጋ ብሎ ይፈልጋል። አሁን ዝም ብለህ የምትኖርበትን ቤት ቀለም በመቀባት አትለውጠው። የምትኖርበትን ቤት ለአንተ በሚያመች መልኩ፣ ወደፊት ጥሩ በሚያደርግልህ መልኩ ነው አይተኸው ሙሉ ለውጥ የምታደርግለት። Transformation ነው የምትሉት እናንተ፣ እኛ በሕክምና radical እንላለን። ስለዚህ እንደዚህ አሁን ይሄንን በመጯጯህ፣ ጥያቄዎችን በማውረድ፣ ፌስቡክ፣ whatever media ምን፣ እኔ ብዙም አብዬ እንደዚህ አይነት አካሄድን አልመኘውም። ለምን መሰለህ? ዘመቻ መሰል ዘመቻ ይቆማል፣ ዘመቻ ያልቃል፣ ዘመቻ መጨረሻም የለውም። ውጤቱም ብዙ ጊዜ 50% ወይ plus one ነው። የኢትዮጵያ አትሌቲክስ ታሟል። አዎ ታሟል። ለንደን ጀመረ፣ ሪዮ ቀጠለ፣ ቶኪዮ ላይ ሞተና ተቀበረ። አሁን ፓሪስ ላይ ደግሞ ከሞተ በኋላም ተደበደበ። እንደዚህ ብሎ መነጋገር ነው የሚያመቸው ነው የሚመስለኝ። በዚህ መስመር ላይ ተዋናይ የነበሩ፣ አጋፋሪዎች የነበሩ፣ እኛ እንድንቀጣጠል እሳት ሲቃጠል እኛ ጋር የሚሞቁ፣ አንዳንዶቹ ደግሞ ከመሞቅ አልፈው ቤንዚን ይዘው የሚመጡ፣ አንዳንዶቹ ደግሞ እንደው ክፉ እንዳልናገር ፈራለሁ በዚህ በዛሬ ቀን፣ አንዳንዶቹ ደግሞ ጭራሽ በርዶናል ብለው ጋቢ ሁሉ ጨምረው የሚመጡት ሁሉ ነው የጨረሱ። ድግሱ የኛ ነው፣ ስራው የኛ ነው። አጋፋሪዎቹና ግን አለቃዎቹ ሌሎች ነበሩ። ስንሞት ግን ጥለውን ጠፉ። ስንጎዳ ጥለውን ጠፉ። ስንረታ እነሱ ስለ ቻርተር ተናገሩ። ስንረታ እነሱ እኛ በቃ ልንደግፍ ነው የቀረብነው አናውቅም አሉን። ምክንያቱም ሁሉንም ቀርተን ስለማንይዘው፣ ሁሉንም ጽፈን ስለማንይዘው። ስለዚህ የመጀመሪያው አቤ አትሌቲክሳችን ታሟል። መንግስትም እጅግ በጣም ዝም ብሏል። እጅግ በጣም እጅግ በጣም ዝም ብሏል። የስፖርቱ መስመር አጠቃላይ ነው ዝምታና ድንዝዝ ያለው። ማን ነው አለቃ? ማን ነው የሚሰራው? ማን ነው? I don't know እንዴት ብዬ እንደማስቀምጠው፣ እንደ ኢትዮጵያዊ መናገር ስላለብኝ ነው። Senior agent ም ስለሆንኩ ነው። ከላይ መስመር ጀምሮ የተበላሸ ስለሆነ እሱ ሙሉ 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 ፍተሻ፣ service አይደለም፣ ሙሉ ፍተሻ ነው የሚያስፈልገው። አትሌቲክሱ በልዩነት መታየት ይገባዋል። ምክንያቱም እዚህ ጋር እኔ ሰሞኑን በደንብ ነው የማዳምጠው የሁሉንም። ማንም ነፃ አይደለም። ከአትሌቱ ይጀምራል። ማንም ነፃ አይደለም። ማንም ነፃ አይደለም። ከአትሌቱ ይጀምራል። ወንጀል አለ። ከአሰልጣኙ ወንጀል አለ። ማኔጀር ወንጀል አለ። መስሪያ ቤታችን ቢሮ ወንጀል አለ። ከባድ ነው። ስራ አስፈጻሚ ከባድ ነው። ጠቅላላ ጉባኤ ከባድ ነው። በቃ ሁሉ ነው መታየት ያለበት። ሰዎች ኮት ለብሰው እያጨበጨቡ ነው እዚህ ድረስ ያደረሱን። ሰዎች ከረባት ለብሰው ነው እዚህ ያደረሱን። ሰዎች ቱታችንን ትጥቃችንን እየወሰዱ ነው እኛ ስንሞት ዝም ብለው አሁን ያዩን። መቃብሩ ላይ ቆመው አሁንም ይስቁብናል። አበበ እንዲህ ነው የምናገረው እኔ። ስለዚህ we are at worst period era የአትሌቲክስ ላይ ነው ያለ ነው። ግን የሚደንቀው አትሌቲክስ በጣም ከባድ እምቅ ሀብት አለው። የሚገርሙ ልጆች አሉት።
አዎ ቆይ እሱን እንመለስበታለን።
አዎ፣ ስለዚህ
ከአነሳኸው ሀሳብ ውስጥ አንድ ነገር ለመሰለ ዶክተር፣ ከተነጋገርን በቃ ይሄ አፍርጠን ብንናገረው ነው ይበልጥ የምንጠቀመው ብዬ የማምን ሰው ነኝ እኔ።
እኔ እንደሱ ነኝ።
አዎ፣ በዛ አግባብ እንድንነጋገርበት አትሌቲክሱን ወደዚህ ደረጃ እንዲደርስ ቅድም ያልከውን እሳት ማቀጣጠል፣ ቅድም ያልከውን በሰዎች መካከል መከፋፈል መፍጠር፣ አሁን ደግሞ ቻርተር እየጠቀሱ እኛ እንዲህ ነን እንጂ ይሄ ጉዳይ እኛን አይመለከትም ብለው የዳር ተመልካች እያልን የምንገልጻቸው እነማንን?
ሁሉም ነው። አሁን አበበ ይሄ ሜዲያ ነው። ለዚህ ነው ደንበኛ የትግል መድረክ ያስፈልጋል ልልህ እኮ ነው። በቃ አሁን national dialogue መድረክ ያስፈልጋል። መንግስት መድረክ አዘጋጅቶ አንተ አንቺ መባባል አለብን። Personality ን or persons ሳይሆን institutional ወቀሳ መምጣት አለብን።
የኢትዮጵያ ኦሎምፒክ ኮሚቴ የት ነበረ? ምንድን ነው የሰራው? አሁን ምንድን ነው ያለው? ቁልጭ ነው ማድረግ።
አሁን የኢትዮጵያ ኦሎምፒክ ኮሚቴ ለምሳሌ ምንም ተሳትፎ የለኝም፣ የእኔ ድርሻ ማመቻቸት ነው ወደሚል ስለመጣ ያንን ልትገልጽ እየሞከርክ ነው ዶክተር?
ይሄንን መነጋገር ነዋ። እዛ ጋ ግን እዛ ጋ ስራው ሲሰራ ነው እኮ አሁን እኮ አበበ፣ እዛ ጋ ስራው ሲሰራ እኛ ስንዘጋጅ 3 አመት ሙሉ ስንኖር ማን ነበረ? ማንም። ሚኒስቴር መስሪያ ቤቱ ነበረ? የለም። ኦሎምፒክ ኮሚቴ ነበረ? የለም። 3 ወር ላይ መጣ ሁሉ። 3 ወር ላይ መጥቶ ምን አደረገ? አርግ ያለው አላረግም ምስክርነት መጥራት ሳይሆን የተደረጉት ቁልጭ ያሉ ችግሮች አሉ። የኛ ችግር መዓት ነው። የፌዴሬሽናችን አበበ መዓት ነው። ምርጫ ላይ ችግር አለ፣ ምደባ ላይ ችግር አለ፣ ውሳኔ ላይ ችግር አለ። በቃ ችግር አለ። ስራ አስፈጻሚውን ጀምሮ ከፍተኛ ችግር አለ። የቴክኒክ ኮሚቴው demolish ያደረገ ነው፣ የደከመ ነው። አትሌቶችን መርጦ በሰዓታቸው በሚገባቸው minimum whatever አምጥቶ እከሌ አበበ አያሌው የሚል እዛ ጋር ስስ ነው። ሰነዶች ይሸራረፋሉ፣ ሰነዶች ይለወጣሉ overnight። እኛ ጋር ከውጪ ያለው እጅ በጣም ኃይለኛ እጅ አለ። ወደ ቢሮ የሚሮጥ እጅ አለ። ወደ ስራ አስፈጻሚው የሚሮጥ እጅ አለ። በደንብ ስማ። ወደ ፕሬዝዳንታችን የሚሮጥ እጅ አለ። ይሰብሩናል፣ ሰብረውናል። አሁን ሰብረውን ነው ያ ተደፍኖ አሁን ሁሉም ዳር ወጣና ጠያቂ ሆነ። ስለዚህ ፌዴሬሽኑ ጋር በጣም gangrenous ነው የምንለው በሕክምና በቃ መቁረጥ ነው ያለህ እድል አበበ። እሱ አለ፣ ችግር አለ፣ በደንብ መፈታት አለበት። ፌዴሬሽኑ የራሱን ስራ ሰርቷል ወይ? ምንድን ነው ሊሰራ የሚገባው? የእኛ ውድድር ኦሎምፒክ ብቻ ነበረ ወይ? ሌሎቹስ ውድድሮቻችን evaluate ተደርገዋል ወይ? የታዳጊ ወጣቶች ውድድራችን ምንድን ጉድ ነው የምነግርህ። ስለዚህ ያ እዛ ጋር አንድ ትልቅ አለ። የኢትዮጵያ ኦሎምፒክ ኮሚቴም ማታ 11 ሰዓት ከሩብ ላይ መጥቶ ነው፣ 11 ሰዓት ከሩብ ላይ መጣ። ፓሪስ የሆነውን እኛ ነን የምናውቀው። እኔ አሁን ፓሪስ ሄጄ መጣ ሆይ ለማለት ይቸግረኛል። 3 ቀን ነው ፓሪስ የነበርኩት። አጠቃላይ 8 ቀን ነው። ከስምንቱ አምስቱን ቀን ፓሪስ አልነበርኩም። እንዲህ ብዬ ብናገርስ ግን ይሄ ግለሰባዊ ይሆናል፣ ይወርዳል፣ ይሞታል። አሁን institutional movement ስለሆነ ነው የማንናገረው። ብዙዎቻችን አንናገርም። ምክንያቱም ተራ ይሆናል፣ በጣም ይወርዳል፣ በጣም ይረክሳል። እንደዛ አይነት የረከስን ስርዓት ግን አብረህ በጋራ ቁጭ ብለህ dialogue መጥቶ ቁልጭ አርጎ አያሌው ጥላሁን የሚባል ሐኪም ኦሎምፒክ ፓሪስ ሄዶ ምንድን ነው ሊሰራ የሄደው የሚል ጥያቄ ይቀርባል። እዛ ሄዶ ምን ሰራ የሚለው ይቀርባል። እንደዚህ አይነት ነው መሄድ ያለበት። ወጣቶችና ስፖርት ሚኒስቴር ላይ እንሂድ። ወጣቶችና ስፖርት ሚኒስቴር እኮ ሲዳርና ሲፈታ የኖረ መስሪያ ቤት ነው። እኔ ነኝ በጣም ረጅም ዓመት ከቆዩት ውስጥ አሁን ያልወጣሁ መሰለኝ። 11 ባለስልጣን እኮ አሳለፍኩኝ። አዲስ ሲመጣ ስናሰለጥን ሲሄድ፣ አዲስ ሲመጣ ስናሰለጥን ሲሄድ እንዴት ብሎ ነው ስፖርት ሊያድግ የሚችለው? እኔ ይሄ politics አይደለም ንግግሬ፣ ትክክል አይደለም የስፖርቱ አመራር በሀገሪቷ። እኔ ተቃዋሚ ነኝ። ምክንያቱም አዲስ ይመጣል፣ እሱን እናለማምዳለን፣ manual እናዘጋጃለን፣ ፍኖተ ካርታ እናዘጋጃለን። አቤት አቤት የሰነድ ማዕት እናዘጋጃለን። እሱ ደግሞ ጥሎን ይሄዳል። እንደገና ሌላው ይመጣል። ይመጣና ደግሞ እንደገና ያንን እናፈርሳለን። ደግሞ እዚህ እኛ ሀገር እኔ ወደ ሌላው መስመር ብዙ አላውቅም። በስፖርት ውስጥ ሁል ጊዜ አፍርሰን ነው አዲስ የምንጀምረው። በዛ ላይ አንሄድም። አቤ ወሰድክልኝ?
አዎ፣ በጣም እየገባኝ ነው።
አዎ፣ አፍርሰን ነው ከዜሮ እንደገና አፍርሰን ነው ከዜሮ አፍርሰን ነው ከዜሮ። መናገር የምችለው ስለ መላኩ ጴጥሮስ ብቻ ነው። በቃ መናገር የምችለው ስለዛ ሰውዬ ብቻ ነው።
የሚገርም ስለነበረ ዛሬ ጊዜ አይደለም ስለሱ መናገር አልችልም። ግን እዛም ያው ነው እኮ፣ አዲስ ሰው፣ አዲስ ስርዓት፣ አዲስ ሰው፣ አዲስ ስርዓት። ስፖርቱ ሞተ በቃ። የታዳጊ ወጣቶች ፕሮጀክቱ ላጥ አለ። ክለቦች ላጥ አሉ። ፌዴሬሽኖች ጭራሽ ተጠቃለው አሁን እኔ ብዙም እውቀቱ የለኝም በአንድ መስመር ገቡ አሉኝ። Cluster ሆነው። እንዴ ምን ማለት ነው አንተ? ዓለም ዘሎ ዓለም እኮ ዘለለና football ለብቻው ፌዴሬሽን፣ አትሌቲክስ ለብቻው፣ handball፣ መረብ ኳስ እያለ እየተታገለ autonomy ውን በሚያከብርበት አዲስ የዓለም እንቅስቃሴ ላይ አንተ cluster ሰርተህ አቅፈህ ይዘህ ቁጭ። በአመት ስንት ብር ትሰጠዋለህ? 100,000 ብር ትሰጠዋለህ። ምን ትሰጠውና ዝም ብለህ በቃ 150,000 ብር አሁን ሰው በኪሱ ይዞት ምሳ ሊበላ የሚወጣበት ማለት ነው።
150,000 ብር ነው በጀታቸው።
ይዘህ ትወጣና አሁን ስፖርት ሊያድግ ነው በፍኖተ ካርታው መሰረት። What all these adjectives? የሚገርም በእንዲህ አይነት system ውስጥ መጥተህ አሁን አትሌቲክስ ስትል፣ ኦሎምፒክ ስትል፣ ወርቅ ሜዳሊያ ስትል፣ ምን ስትል እኔ አያስኬድም ነው የምለው አቤ። ስለዚህ የኔ ልጅ እናንተ የምትሄዱት መስመር ደስ ይለኛል፣ ግን አይደለም the tip of the iceberg ነው እናንተ ሄዳችሁት። ከ ocean ኗ ጥንኒጥ ነገር ነው በስኳር ማንኪያ ገና ያልተነካ በጣም እዛ ጋር ከባድ ነገር አለ። ስለዚህ the state, the government ነው። እኔ ስፖርቱን እንዴት ነው የማየው? እንደነ ትምህርት አየዋለሁ ወይ? እንደ ግብርና አየዋለሁ ወይ? 130 ሚሊዮን ህዝብ ውስጥ ወጣቱ percentage ኡ ይሄ ነው፣ ይሄ ነው፣ ይሄ ነው። ትምህርት ቤት እንዴት ነው? አቤ ዝክዝክ ይሄ ዝም ብዬ እንዳዘባርቅብህ አካሄዴን ተቆጣጠረው።
አይ ወድጄዋለሁ። ጥሩ ነው እያነሳ ያለው።
አዎ፣ ስለዚህ እንዲህ አይነት አካሄድ ነው ልንሄድ የሚገባ እንጂ ዝም ብለን ተጯጩኸን ጥያቄ ጠይቀን ዶክተር አሸብር አትወርድም ወይ፣ አያሌው አትወጣም ወይ፣ እከሌ፣ no, I don't need this. እኔ I don't want to hear this. Institution ኑ ያነሳሃል፣ institution ኑ ያኖርሃል። አለበለዚያ institution ኑ አይኑር ነው እኔ የምለው። በቃ እኔ አሁን ለምሳሌ አበበ አንድ ልንገርና ትገባልኛለህ።
አሁን እሺ እሺ
Amateurism የሚባለውን አሁን ኢትዮጵያ ውስጥ እንደ አዲስ ይተርጎም ባይ ነኝ። ምንድን ነው አማተር አገልጋይ በስፖርት? እኔ ይቅርታ ያርጉልኝ፣ በጣም ትላልቅ ሰዎች አማተር ውስጥ ገብተው አይቻለሁ። በሌላ ሙያቸው በጣም ከባድ፣ ስፖርት ሲመጡ ግን አደገኞች ናቸው። በቃ የፈለገውን ይበሉኝ፣ አደገኞች ናቸው። ስፖርቱን ሲያሳድጉ የማያቸው very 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 ትንሽ ናቸው፣ ጥቂት። ራሱ እየጎዳኔ ነው። ህዝባዊ አካሉና መንግስታዊ አካሉ የሚል ይመጣልሃል እዚህ ጋር። No, በቃ no ነው የምለው እኔ። እንደዚህ አይነት ነገር ይመጣሉ። ሌላ ቦታ በጣም ኢትዮጵያን የሚያነቃንቁ ሰዎች፣ ስንት ነገር የሰሩ ሰዎች እኔ ጋር ሲመጡ፣ ስፖርት ውስጥ ሲመጡ አበበ ገድለውን ቀብረውን እየሳቁብን ይመለሳሉ። እያሾፉብን ይመለሳሉ። እንዲያውም 4 ዓመት ይቆዩና ተመልሰው በቡድን ይመጡብናል። ስለዚህ አቤ ይሄኛውን መስመር በዚህ ላቁምና እኔ ወደ ወቅታዊ ሁኔታ አስገባኝ እባክህ።
እሺ፣ ግን አይ አንድ ጥያቄ ላነሳ ፈልጌ ነው።
ደስ ይለኛል።
አሁንም ካልከው ውስጥ ምናልባት እነገሌ አንተም እንዳልከው እነ ዶክተር አሸብር ከኃላፊነት ይነሱ፣ እነ ደራርቱ ከኃላፊነት ይነሱ የሚል የህዝብ reaction አለ፣ የሙያተኞች ጥያቄ ምናምን አለ፣ ይሰማል፣ ስለተሰማ ማለት ነው። እንዲህ ያለው ነገር በተቋሙ የሚል አይነት ሀሳብ ስላነሳህ የመጀመሪያው ነገር ለ failure fail ስላረግን፣ በኦሎምፒክ fail ስላደረግን፣ administrative በሆነው መንገድ fail ስላደረግን፣ ጉዳዮቻችንን ነገሮቻችንን ያስተዳደርንበት መንገድ በአብዛኛው የሚያሳፍር ስለነበረ natural reaction አይደለም ወይ? ሰው እገሌ በቃ አልቻለም ይነሳ ቢል natural reaction አይደለም ወይ?
በጣም በጣም ነው። እቀበላለሁ። እቀበላለሁ እንደ ሐኪም እንዲያውም። ነገር ግን ያ ነው ወይ the sole treatment ነው?
እኮ እሱ ይኸውልህ ቅድም ያልከው system ኡ ላይ መስራት፣ አጠቃላይ radical የሆነ ለውጥ ለማምጣት መስራት ተገቢ ነው። በሱ ተስማምተን እንዲህ ያለው ጥያቄ ግን at the same time ሁለተኛ ሁለቱ ይሄኛውም ልክ ነው የሚል
ትክክል። አስተናግደዋለሁ፣ እገባለሁ፣ አንተ ጋር እቀበልሃለሁ።
ስለዚህ እንደዛ አሁን ያንን እንደ ተሳሳተ ስሜት ልንቆጥረው አይገባም ብዬ ስለማምን ነው። ምክንያቱም ሰዎች አሁን ለምሳሌ አንድ ለእኔ ግር የሚለኝን ነገር ነው የምነግርህ፣ ግራ የሚያጋባኝን።
አዎ፣ እኔ ደግሞ
አንደኛ ባለፈውም ያነሳው አሁንም ያልከውን እስማማለሁ። የህመሙ ምልክት ለንደን ላይ ታየ፣ ከዛ ሪዮ ላይ ጠናበት። ከቶኪዮ ጀምሮ የእውነት ለመናገር በቃ dead man walking የምትለው አይነት ነገር ነው።
ትክክል ነው።
የለም፣ ምንም ነገር የለም። አሁን እንደገና ከቶኪዮ ከዛ ደስ የማይል ነገር እንዳንወጣ ግምገማው እንኳን እንዴት እንዴት እንዳይደረግ እንደሆነ እነ ሻምበል ቶሎሳ ቆቱ እየነገሩን ነው።
ትክክል ነው።
እንገማገም ቶኪዮ ለምን fail አደረግን ተብሎ አዳማ ሄዶ አቶ ቢልሌ መቆያ ወደ አዲስ አበባ መለሱንና በዛው ተዳፍኖ ቀረ የሚል ወቀሳና ክስ ይቀርባል። ቶኪዮ ሳንገማገም ቀርተን ፓሪስ ብሶብን እንደገና ቅድም አንተ ያልከውን አገላለጽ ብትጠቀም ሞተን ነው እንደገና እየተደበደብን ያለ ነው ያልከውን እንዳለ ብወስድ ከዚህ እየተማርን መሄድ ነው ሲልህ በሁለቱም ሞቶች ላይ የነበረ አካል ይህንን እንዴት ማስተናገድ ይቻላል ዶክተር?
ትክክል። አልችልም። አንተ ጋር ነኝ ያለሁት። ደስ ደስ የሚል ንግግር ነው ያመጣኸው። በጣም እኔ I'm not objecting፣ ህዝቡ የሚናገረውን አይደለም፣ ግን በዛ ልንቆም ነው ወይ ነው እኔ አሁን ፈራው ፈራው።
እኮ አይ እሱ ይኸውልህ አሁን ባለፈው በእኛ ፕሮግራም ላይ ምን አነሳን መሰለ?
አዎ
አሁን በቃ እነዚህ ሁለት ኦሎምፒኮች ላይ የነበረን ውድቀት ላይ መሪ ተዋናይ የነበሩት ሰዎች ከዚህ በላይ ያመጣሉ ብለን ተስፋ እንዳናደርግባቸው ሁለት በቂ ምሳሌ አለን ነው።
ከበቂ በላይ ከበቂ በላይ።
ከበቂ በላይ ነው። ስለዚህ እነሱም ደግሞ ይሄንን እስኪ ሌላ ሰው ይሞክረው ብለው ቢሄዱ system ኡን ካላስተካከልን ሎስ አንጀለስ ላይም ችግር ይፈጥራል። ነገር ግን እነዛኑ ሰዎች አቆይተን 8 ዓመት ሰተናቸው በ8 ዓመት ውስጥ ወይ system ኡን አላበጁት ወይ ውጤቱን አላስተካከሉት፣ ልፊያ፣ ትግል እና ጥሎ መነሳት ላይ ነው የቆዩት።
ኮት መቀየር ብቻ።
ምንም ትርጉም አላየንም። ስለዚህ በዚህ መንገድ ሎስ አንጀለስን welcome ልንል አንችልም።
አዎ
ስለማንችል system ላይ እየሰራን ግን ባለፈው ደራርቱ እንዳለችው አዲስ ፊት አዲስ ጉልበት ታያላችሁ በእኔ ቦታ የሚል ነገር እንዳለችው ማድረግ ተገቢ ነው የሚል የህዝብ ስሜት እንደ ስህተት ሊቆጠር ይገባዋል ብዬ አላምንም ነው። ወቅታዊው ጉዳይ ላይ ግን መሄድ እንችላለን አሁን ካልክ።
ትክክል ነው። እኔም ደግሞ ስህተት አልልም። እኔ የምለው ምንድን ነው አቤ፣ በደንብ ውሰደው። የጠገበው ጅብ ሲሄድ የራበው አንበሳ እንዳይመጣ ነው የምፈራው። የጠገበው ጅብ ቦጭቆ ነው የሚሄደው። እኔ ሰዎችን መንካቴ አይደለም፣ ቦጭቆ ነው የሚሄደው። እኔ የነበርኩበት ክልል ውስጥ እንደዛ አይነት አለ። ተረጋግቶ አይበላም፣ ይቦጭቃል። በኋላ ግን የሚመጣው አንበሳ መጥቶ እያደቀቀህ እዛው ጋር ቁጭ ብሎ ማንንም አይፈራም፣ እንክት ታርጎ ይበላል።
እኮ ለዛ እኮ ነው አሁን ይኸውልህ ይሄ ረሃብተኛውን አንበሳ የምንቆጣጠርበት ስርዓት እያበጀን
ስለዚህ ወደ አንተ ልግባልህ። አዎ
እሱንም ወደዛኛው መንገድ እንዳይመጣ እያደረግን የምንከላከልበት ስርዓት አበጅተን የነበሩትም ደግሞ ይበቃችኋል ተብለው ያገኛችሁት እድል ከበቂ በላይ ነው። በእድሉ በእኛ እምነት በአግባቡ አልተጠቀማችሁበትም። Thank you for your service። ስለዚህ ተብሎ ሁለቱም at a time ከተሰራ ነው ምንድን ነው ብዬ ነው የማምነው።
በቃ አሁን የኔ ነጥብ ላይ ራሱ ላይ መጣህ እኮ፣ ራሱ ላይ መጣህ። ማስወገድ፣ በትክክለኛው መምጣት፣ በትክክለኛው መምጣት ነው።
በቃ እነሱን
አሁን እኛ ትልቁ አደጋችን በትክክለኛው ስለማንመጣ ነው የፈራሁት።
አዎ እኛ ማስወገድ ላይ ብቻ ስለምንለፋ እኮ ነው።
ማስወገድን thank you፣ እኔ እንዲያውም thank you thank you ደሬ thank you ማለቷ በጣም በጣም ነው ያደነቅኩት። በጣም super super headed የሆነች ልጅ ነች። ከወጣትነቷ ጀምሮ ስለነበርኩ አካባቢዋ thank you በቃኝ ልክ ነው ማለት እኔ ይሄ በጣም civilized የሆነ approach ነው። እሱን እደግፋለሁ።
አዎ እንጂ ማሰናበቱን እንደ end ከወሰድነው ከስረናል እንደገና።
እኔም አዎ አለቀ።
እሱ ነው። እሱን ከሆነ game የምንሰራው ከሆነ የባሰ ነው የሚመጣው። ቅድም ያልኳት መጥፎ ተረት እንዳትመጣ ነው። ምክንያቱም ያሰፈሰፏሉ አቤ፣ የቡድን ስራ አለ ስፖርት ውስጥ። አንተ ሚዲያ ጋር ነው ያለኸው፣ እዚህ እኛ በደንብ ጨዋታውን እናውቃለን። አሁን ለጥቅምቱ ምርጫ የሚዘጋጅ አለ እኮ። አንተ እንደ Democratic National Congress አሁን እየተካሄደ ነው የአሜሪካ። አሁን የሚዘጋጅ አለ እኮ። አሁን lobby የሚያደርግ አለ እኮ። አሁን የሚሮጥ አለ። ስፖርት በክልሉ አንዲት ነገር የለም፣ አንዲት ወንበር የለውም። አትሌቲክስ ፌዴሬሽንን የሚያስባል የተደራጀ አለ። አቤ ይሄን ስለምፈራ ነው። Phobia centrale የሚባል አለ። ሐኪሞች ጓደኞች ካሉ ይነግሩሃል። በጣም አስቸጋሪ ፍርሃት phobia centrale እንለዋለን። ለዚህ ብዬ ነው በቃኝማ። አሁን እኮ ሰው test ተደርጓል። ሹመኞቹ test ተደርገዋል። Test ከተደረጉ በኋላ እኔ ክርክር አልወድም። አያሌው ማከም አትችልም፣ አንተ አረጀህ፣ በቃ ፈዛሃል ከተባልኩ በቃ ጥሩ ነው። ምክር ሰጪ ዳር ሆኜ ነው መሆን ያለብኝ። ለዚያውም ጥሩ ምክር ካለኝ። ስለዚህ አንተ መስመር ላይ ነው ያለሁት፣ የእኔ ፍርሃት ስላለው ነው እንጂ አንተ መስመር ላይ ነኝ። የህዝቡ ጩኸት ደስ ብሎኛል፣ ግን በስድብ አይደለም። በቃችሁ ውጡ፣ thank you። መንግስትም ዝም ማለት የለበትም ነው። እኔ አሁን ለምሳሌ እኔ እንደዛ ነው የምለው።
የመንግስት ዝምታ ምን ያመጣው ይመስልሃል? ማለት ይሄ ሁሉ ነገር እየተባለ፣ ይሄ ሁሉ ነገር እየተሰማ፣ ይሄ ሁሉ ውዝግብ ከኦሎምፒኩ በፊት የጀመረ ኦሎምፒኩም አልቆ እየቀጠለ እያለ እንዴት አንድ የሆነ strong statement እንኳን መስማት ለምን ያቃተን ይመስልሃል?
እኔ እንጃ።
ለምንድን ነው?
እንግዲህ ያው መቼም እኔ አንተ ወንድም የተማርኩት ባዮሎጂ ነው። የፖለቲካውን ብዙም አላውቀውም። ፖለቲካና ኮረንቲ በጣም ነው የምንሸሸው የእኛ ዘመን ተማሪዎች ከኢህአፓ ወዲህ። እንዴት ላስቀምጠው እባክህ። መንግስት የገረመኝ ደግሞ እኮ ቦሌ ግን ይቀበሉናል። ወይ ጉዴ! እና እኔ አሁን እንዲያውም አንድ ጥያቄ ልጠይቅና የፈለገው ይምጣ፣ ስፖርቱን ይፈልገዋል ወይ መንግስት የሚልም ጥያቄ ለራሴ አኑሬያለሁ። እኔ አይፈልገውም የሚልም ነገር ስላለኝ priority ው ላይ ስፖርት በጣም ሞቷል ማለት ነው አልኩኝ። በ365 ቀኖች የፓርላማው ምክር፣ በ365 ቀኖች የሚኒስትሮች ምክር፣ በ365 ቀኖች የከፍተኛ ኃላፊዎች ምክር ውስጥ 5 ደቂቃ እንኳን ስፖርት የለውም። ስለዚህ I think ስፖርት አላስፈለገ ይሆን አልኩኝ። እንደሱ ብል መብት ስላለ ብዬ ነው እንደ ኢትዮጵያዊ፣ plus ስለሚያስኬደኝም ነው።
አዎ፣ አይ
ቶኪዮ እንደ አጋጣሚ ሆኖ ቶኪዮ ላይ victim የሆንኩት አንዱ እኔ ነበርኩኝ። ግን ብዙም ችግር የለም የሕክምና መስመር ስለሆነ። ሰነዱ ሲዘጋጅ እንደ አጋጣሚ አጠገባቸው ነበርኩኝና ሰነዱ ወንድ 35 ገጽ ሰነድ ተዘጋጅቶ ነበር ለመንግስት የሚቀርብ ተብሎ ለመንግስት ሄደ። ስማቸውን አልጠራም። አንድ ሚኒስተር ነበሩ ድሮ ስፖርት ውስጥ ሆኜ ጥናት አጥኑ ይሉንና ደክመን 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 ከመጣም በኋላ መልስ የለውም ጥናቱ። ካስረከብን በኋላ አንድ ቀን አንደኛዋ ጽዳት ሰራተኛ የጽዳት ባለሙያ ስትጥል ባስኬቷ ውስጥ አንዱን ሰነድ አገኘ ነው። እንዳትስቅብኝ።
የምርህን ነው?
አዎ እንዳትስቅብኝ። ስለዚህ 35 page ችግር አለን፣ በጣም መጥፎ ነው። እንደ አጋጣሚ ትናንት አውጥቼ ሳየው ነበር። በጣም አስቸጋሪ ነው። መንግስት ሆይ እባክህ እየን ተብሎ የተጻፈ ነገር አየሁ። ዝም። ስለዚህ እኔ አሁን ዝም ብዬ በነጻነት አገሬ ላይ መኖር ስለሚፈቀድልኝ ነው መንግስት ስፖርቱን አይፈልገውም ነው እኔ የምለው።
እንደዛ እንዲሰማኝ ሆኛለሁ ነው።
በቃ ሆኛለሁ። በቃ እኔ አሁን toxic ደረጃ እዛ ጋር ደርሻለሁ።
አሁን አንድ ደብዳቤ ላነብ ነው።
ምክንያቱም እሺ
አብረህ ለማድመጥ እንግዲህ ትገደዳለህ ከይቅርታ ጋር።
እንደው አታስገባኝ።
ደብዳቤው ከሰሞኑ ጉዳይ ጋር በተያያዘ የወጣ ነው።
እሱ
ይሄ ደብዳቤ ያው በአጠቃላይ በስፖርቱ ላይ የተፈጠረውን ክፍተት ልክ አይደለም ያሉትን ነገሮች ፍትህ ጎሏል የሚለውን ነገር ወደ 11 ገጽ አቤቱታ ለባህልና ስፖርት ሚኒስቴር ያቀረቡ የፌዴሬሽኖችና የታዋቂ ግለሰቦች ጠበቆች አሉ፣ ወደ 3 የሚደርሱ። ያንን ደብዳቤ አስገባን፣ ነገር ግን ምንም ምላሽ አላገኘንም አሉና ትላንትና ደግሞ ሌላ ሁለተኛ ደብዳቤ አሁንም ለኢፌድሪ ባህልና ስፖርት ሚኒስቴር ልከዋል። ለኢፌድሪ ባህልና ስፖርት ሚኒስቴር አዲስ አበባ ይላል ጉዳዩ። በነሐሴ 6 ቀን 2016 ዓ.ም ከቅሬታ አቅራቢዎች ለቀረበ ሕጋዊ አቤቱታ አፋጣኝ ምላሽ እንዲሰጠን ስለመጠየቅ በሀገራችን ኢትዮጵያ በብሔራዊ ፌዴሬሽንነት ተመዝግበውና እውቅና አግኝተው የሚገኙ የስፖርት ማህበራትና ጉዳዩ የሚመለከታቸው ታዋቂ ሰዎች የተወከልን ጠበቆች ለሚኒስቴር መስሪያ ቤታችሁ በነሐሴ 6 ቀን 2016 ዓ.ም በተጻፈ የክስ አቤቱታ በኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላቶችና በፕሬዝዳንቱ ላይ ያቀረብነው አቤቱታ ላይ ሚኒስቴር መስሪያ ቤቱ በሕግ በተሰጠው ኃላፊነትና ስልጣን መሰረት ይህንን ዳግም አቤቱታ እስክናቀርብ ድረስ የወሰደው ሕጋዊ እርምጃ ባለመኖሩ በወከሉን ደንበኞቻችን ላይም ሆነ ውጤቱን በሚከታተሉ በመላ ሀገሪቱ የሚገኙ የስፖርት ቤተሰቦች ውሳኔያችሁ በመዘግየቱ ከፍተኛ የሆነ ጫና በእኛ በሕግ ባለሙያዎች ላይ እያሳደሩ ይገኛሉ። ስለሆነ ሚኒስቴር መስሪያ ቤቱ ባቀረብነው አቤቱታ ላይ አስፈላጊውን ሕጋዊ እርምጃ መውሰድ የሚያስችለውን ተጨባጭ የሰነድና የሰው ማስረጃዎች አካተን ከአቤቱታችን ጋር አያይዘን ያቀረብን በመሆኑ ይህ ደብዳቤ በደረሳችሁ በ5 ተከታታይ ቀናት ውስጥ ጉዳዩን መርምራችሁ አስፈላጊውን ውሳኔ እንድትሰጡ እያሳሰብን፣ ነገር ግን በተጠቀሰው የጊዜ ገደብ ውስጥ በሕጉና በመመሪያው መሰረት ተገቢውን ሕጋዊ ውሳኔ የማታስተላልፉ ከሆነ ውክልና ለሰጡን ፌዴሬሽኖችና የሚመለከታቸው ታዋቂ ሰዎች እንዲሁም ውጤቱን በጉጉት ለሚጠብቁ ለኢትዮጵያ ሕዝብ በሕግ የተሰጣችሁን ኃላፊነት እንደ ተቋምም ሆነ እንደ ዘርፍ ኃላፊ የሚጠበቅባችሁን ኃላፊነት አለመወጣታችሁን በማሳወቅ በቀጣይ ስልጣን ባለው የፌዴራል ፍርድ ቤት ሚኒስቴር መስሪያ ቤታችሁን ጨምረን በኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላቶች ላይና የኦሎምፒክ ኮሚቴ ፕሬዚዳንቱ ላይ የክስ አቤቱታ የምናቀርብ መሆኑን በጥብቅ ለማሳወቅ እንወዳለን ይላል።
ከባድ ነው። እዚህ ደረስን አቤ፣
ይሄ እንግዲህ ትላንትና መልስ በማጣት ትላንትና ደግሞ የተጻፈ ደብዳቤ ነው። እንግዲህ
እዚህ ደረስን፣ ያው እዚህ ደረስን። ምን ልናገር አቤ፣ ከባድ ነው ይሄ actually
እሺ፣ ይሄ አሁን ስላነሳው የመንግስት ዝምታ የሚል ጉዳይ ስላነሳው ዝምታው አቤቱታም ቀርቦ በመቀጠሉ ምክንያት ባለሙያዎቹ የጻፉት ደብዳቤም ያንተን ሀሳብ ያጠናክራል ብዬ ነው።
እውነት
ወደ ወቅታዊው ጉዳይ እንሂድና ምን ማንሳት ትፈልጋለህ ወቅታዊው ጉዳይ ላይ?
እውነት ነው። እውነት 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 ነው። ወቅታዊ ጉዳይ እኔ ጀግኖች አትሌቶች ስር ነው የኖርኩት። ጀግኖች አትሌቶች እንዴት እንደሚደክሙና እንዴት እነኛ ወርቆች ብሮች እንደሚመጡ በትክክል ነው የማውቀው። ጀግኖች አትሌቶች ለሀገሪቷ ከራሳቸው ከቤተሰባቸው በላይ መስዋዕትነት ከፍለዋል። ይሄን መንካት አይቻልም። ትላንት እንደሱ ስላስቀመጥከው በጣም ኮርቼብህ ነው። አመሰግናለሁ። አንተም ሆንክ ይህች ትንሿ ልጅ አንተ ጋር ያለችው ልጅ ትንሽ ወጣት መሰለችኝ።
ሳምሪ፣ አዎ፣
አዎ፣ እና ኮርቻለሁኝ። ይሄን መንካት አይቻልም። አንድ ሁለተኛ፣ ከፍተኛ ስህተት ተሰርቷል። ከፍተኛ ስህተት ተሰርቷል። ከፍተኛ ስህተቱን ያቀነባበሩ፣ ይቅርታ አድርግልኝ መናገር ስላለብኝ፣ ከፍተኛ ስህተቱ እንዲሰራ መንገድ የከፈቱ፣ አጅበው ቁጭ ያሉ፣ አብረው ሳጋ የነበሩ ይቅርታ ይደረግልኝ። እንደዛ አይነት ጀግኖች ሲሳሳቱ፣ ጀግኖች ሲያጠፉ ሀይ የማይሉ ሰዎች የመጀመሪያዎቹ ተጠያቂዎች ናቸው ለኔ። ምክንያቱም እንደነኛ አይነት ቋንቋዎች፣ እንደነኛ አይነት ንግግሮች እዛ ቦታ ላይ መነሳት ነበረባቸው ወይ?
ይሄ በድብቅ የተቀረጸውን ድምጽ ነው ላይ።
አዎ፣ ከነቀራጮቹ ምን ለማትረፍም እንደሆነ እኔ ዝም ብዬ አሁን ግል ያያሌውን ነው የምነግርህ።
እሺ፣
ስለዚህ ከፍቶኛል፣ ከፍቶኛል። ወርቆች፣ ድንቆች፣ ሀገር የሚያመልካቸው ልጆች ተጋልጠውብኝ ወጡ፣ ተጋለጡብኝ፣ ገበናቸው ወጣ፣ ስህተት ሰሩ፣ ስህተታቸውን ሰው አደመቀው፣ መወያያ ሆኑ፣ ቡና መጠጫ ሆኑ፣ ድራፍት መጠጫ ሆኑ። ይሄ አዝኛለሁ። ስለዚህ ወደ አጭር መልስ ልሂድ። ይሄን ያቀነባበሩና ለዛ ያበቁትን ፈጣሪ መልስ ይስጣቸው። ዛሬ እነሱ የኔ ልጆች ሲኮማሸሹ፣ የኔ ልጆች ሲደበቁ፣ የኔ ልጆች በየቤተ ክርስቲያን ሲሄዱ እነሱ ኮት ለብሰው እነሱ ሸሚዝ ከፍተው የሚሄዱት ፈጣሪ መልስ ይስጣቸው። እውነቴን ነው የምለው፣ መልስ ይስጥ፣ ይሰጣል ደግሞ ይሄኛው ፈጣሪ። አንድ እሱ ነው። ሁለተኛው አሁን
ግን የቅንብር ውጤት ነው ብለህ ታምናለህ?
አምናለሁ፣ በጣም በቃ አምናለሁ። የፈለገው ይሁን፣ ይሄ የተደራጀ ኃይል ነው። የተደራጀ ኃይል ልጆቼ እንዳይመለሱ፣ እንዳያንሰራሩ አፍጥጠው ስፖርቱ መጡባቸው። ኃይለኞች ስለሆኑ ልጆቹ ጠንካሮች ስለሆኑ የሚፈልጉት ዘመናዊ መሪን ስለሆነ ብቻ ስለሆነ እውነተኞች ስለሆኑ ስለማይሰርቁ ተመቱ። አነጣጥረው አገኟቸው። ጎናቸው ሆነው እንደግፋችኋለን ብለው፣ አበበ ስማኝ፣ እንደግፋችኋለን ብለው አብረዋቸው ሆነው ተንጠልጥለውባቸው መኝታ ቤትና ሽንት ቤት ነው የቀራቸው መሄድ። ተንጠልጥለውባቸው ልጆቹን ድራሻቸውን አጠፉ። ድሮሽ ልጆቹን አዋጉብኝ አዋጉብኝ። እነኚህ ልጆች ከኔ ጋር 35 ዓመት ኖረዋል። ከኔ አንዲት ኮሽታ የለም። እኔ መናገር እችላለሁ። አንዲት ኮሽታ የለም፣ አንዲት ምን የለም። ይሄው አነጣጥረው እነሱ ዛሬ ሰፈራቸው ገቡ፣ ተደሰቱ ተደሰቱ እነሱ።
ግርታ እንዳንፈጥር ዶክተር፣ ግርታ እንዳንፈጥር አጋጩብኝ ስትል እኔ እየገባኝ ያለው እነ ደራርቱን እና ገዛኸኝን እያልክ እንደሆነ ነው።
እሺ እሺ፣
እኔ እየገባኝ ያለው
አዎ አዎ አዎ፣ ምንም ግርታ የለም።
አሁን እሺ፣ አዋጊዎቹን እናንሳቸው በስም።
አዎ መጀመሪያ የደራርቱና የገዛኸኝን ልዩነት ላስቀምጥ፣ ህዝቡ በደንብ ማወቅ ስላለበት።
እሺ እሺ
ገዛኸኝና ደራርቱ ምንም አይነት ልዩነት የላቸውም። ገዛኸኝና ደራርቱ በአንድ መስሪያ ቤት ውስጥ በእኛ በፌዴሬሽን ምክትልና ዋና ሆነው ያገለግላሉ። በዋናና በምክትል ሆነው ሲያገለግሉ ገዛኸኝ የእሱ አቋም አለው፣ ደራርቱ የእሱ አቋም አላት። ፊት ለፊት ምን ነገር ስላለበት ነው። የቴክኒክ ኮሚቴው ሰብሳቢ ነው፣ ደራርቱ አመራር ነች። የቴክኒክ ኮሚቴው ውሳኔዎች ይሰበራሉ። አዎ ይሰበራሉ። የደራርቱ አባባል በሱ ይሰበራል፣ ይሰበራል። ይሄ ስራ ላይ የሚሰበር ነው። እዛ ጋር አሰልጣኞች ምኖች ቅብርቴ ምናምን ይገባሉ። ይሄ ነው ያለው ግጭት። ይሄን ግጭት አልልም እኔ። እከሌ ይሰለፍ አይሰለፍ፣ እከሌ ይምጣ አይምጣ፣ እከሌ ይሂድ አይሂድ፣ ጭቅጭቅ ነው። እዚህ ቤት ጠንካራ ነው፣ ጠንካራ ነው። ገዛኸኝ አቋም አለው አትሌት ስለነበረ፣ ደራርቱ አቋም አላት አትሌት ስለነበረች። ይሄ ነው ያለው በቃ ትልቁ ችግር። ሌላ ምንም አብረው ነው የሚበሉት፣ አብረው ነው የሚጠጡት፣ አብረው በቆጆ ይሄዳሉ። አብረው እረ እንደው እረ እንደው እረ እንደው እሱን ማንሳትም አያስፈልግም። ስለዚህ ይሄ ነው፣ ይሄ እቺ ነች ክፍተቷ። ስለዚህ አትሌቶች ሲመረጡ ልዩነት ይመጣል። እዛ ውስጥ ደግሞ የሚያንቧችሩ አሉ ከቢሮው ጀምሮ።
እኮ አሁን እነዚህ የሚያንቧችሩ ያልካቸው ሰዎች ደራርቱንና ገዛኸኝን አሸንፈዋቸዋል ማለት ነው።
አቤት አሸነፏቸው፣ አሸነፏቸው።
ምክንያቱም ልዩነታቸው አደባባይ ሲወጣ በብስለት አሁን ባልከው መቀራረብ ውስጥ ካሉ በብስለት ነገራቸውን tackle ማድረግ ነበረባቸው።
አዎ ነበረባቸው
ልዩነቶቻቸውን ለማጥበብ መስራት ነበረባቸው። አሁን formally ም informally ም ሁለቱ የሚነጋገሯቸው ነገሮች፣ የሚያነሷቸው ሀሳቦች የልዩነቶቻቸው ስፋት እንዲታይ አድርጓል። Formal የተነገሩትም ነገር ያውኑ ያንን ነው የሚያሳየው።
አደረገ። አዎ
Informally ም የሰማናቸው ነገሮች የከረረ ልዩነት መኖሩን ነው የሚያሳየው። በዚህ ሂደት ላይ መውቀስ ያለብን መሀል ላይ የገቡትን ነው ወይስ ደክመው የታዩትን ሁለቱን ነው መውቀስ ያለብን?
አዎ ሁለቱንም ቡድን ነው። ሁለቱን በተመለከተ ገዛኸኝና ደራርቱን ደካማ ናቸው ነው የምለው። ተሸነፉ፣ እጅ ሰጡ፣ አደባባይ ወጡ። ማድረግ አልነበረባቸውም። ጀግኖቹ ሯጮች ናቸው። በሩጫ ማለት አበበ you know it ስንት ትግል ነው። ያን ትግል ያለፈ ሰው ቁጭ ብሎ መጨረስ ይችል ነበር።
ያን ትግል ያለፈ ሰው ቁጭ ብሎ እዚሁ ተደባድቦ እዚሁ በጥፊ ተማቶ ሰው ሳይሰማ ማለቅ ይችል ነበር። ስለዚህ የመጀመሪያው አንተ እንዳልከው ሁለቱ ተጠያቂዎች ናቸው። ለዚህ ነው ምላሹ ላይ ልመጣ ያሰብኩት።
እሺ እሺ
እነኛ አምባቻሪዎቹ ሁሉ ቢሮው ውስጥ አሉ፣ ስራ አስፈጻሚውም ላይም አሉ። ሲቃጠል ቁጭ ብለው የሚያው እንደገና ከዛም ውጭ አሉ። አሁን ምላሹ ላይ ልሂድ የኔ ልጅ። ምላሹ አንድና አንድ ነው። ደራርቱ መውጣት አለባት አደባባይ ላይ።
ለዛ ነበር ዛሬም የደወልንላት፣ አላነሳለችን እንጂ።
አዎ ደራርቱ አደባባይ ላይ መውጣት አለባት። 99% ጥሩ መልካም ጎኖች ያላት ኢትዮጵያዊት ነች። መሳሳት ያለ ነው። እሷ የኢትዮጵያ ሕዝብ በጣም ይወዳታል። She missed it, she missed it። ቀጥታ ወጥታ confess ማድረግ አለባት የኔ ልጅ። ይሄ ታላቅ በጣም የወደድኩህ ለዚህ ነው።
እኛም ትላንትና ያልነው ያንን ነው።
ዛሬ በቃ ያንተን ስናፍቀው የነበረው ለዚህ ነው። አልተኛሁኝም። አንተን ማግኘት አልፈለግኩም ነበረ አብዬ፣ ፊት ለፊት ልናገር ዝም ብል ነው ደስ የሚለኝ በጣም ስለሚያናድደኝ። ግን በቃ አሁን ደሬ በቃ ምንም ጊዜ መውሰድ የለባትም። አሁን እንዲያውም late ነች፣ late ነች። በቃ sorry ማለት አለባት። ገዛኸኝ ጋር ትክክል ለ public ኡ ወጥተው በቃ sorry መባል አለበት። እኔ አበበ ይሄንን ነው የማምነው። በቃ ምንም ቀጥ ይላል።
መልካም፣
በቃ
ተረድቼዋለሁ። ግን ቅድም ያልከው በዛ በድብቅ ተቀረጸ ተብሎ በወጣው ድምፅ ላይ የተነሱ ሀሳቦች፣ የተነገሩ ነገሮች በቃ bold ሊያስቀምጠዋል።
በጣም
ልክ አይደሉም፣ ስህተት ናቸው።
ልክ አይደል፣ ልክ አይደል።
አዎ ስህተት ናቸው። አዎ ግን
አዎ ስህተት ስህተት።
ልጆቼን አጋጩብኝ፣ እነሱ መካከል ልዩነት ፈጠሩብኝ ስንል እነዛን ሰዎች ለመውቀስ እንዲመች፣ ለመጠየቅ እንዲመች ባንተ መረዳት ማንነታቸውን ወይም እነዚህ እነገሌ እነገሌ ማለት አንችልም።
እሱ ነው አቅም የሌለኝ። ትላንትና የእናንተን ቆይ ቆይ አብዬ ትላንትና በጣም ደስ ያለኝ እያንዳንዷን paraphrase እያደረጋችሁ ከዚህ ከወጣቷ ልጅ ጋር ስትናገሩ ግርም ነው ያለኝ።
ግን እሺ እነሱ አውቀዋቸዋል። እነሱ እሺ እሺ እሺ
በቃ እነኛ ናቸው እኮ እዛ ጋር ያሉት subjects ምን ሲጠብቁ ነበር? አፍ እንኳን መዝጋት እኮ ትችላለህ። ሰው ሲናገር አንዳንዴ ተተው ማለት ትችላለህ። ሙሉ ፕሬዚደንቱ ነበሩ፣ ማኔጀሮች ነበሩ መሰለኝ ድምፅ ሲሰማኝ፣ እነ ረዳት ኮሚሽነር I think እነ ሁሴንም ሳይኖሩ አይቀሩም እዛ ጋር።
ሁሴን ሽቦም አለ አለ አለ።
አዎ አንተ big heads የኢትዮጵያ ትላልቆቹ እዛ ጋር ነበሩ። በጣም ትላልቆቹ ነበሩ። እቺ ልጅ እዛ ጋር ቁጭ ብላ። ስለዚህ እኔ አሁን የበይ ተመልካች እንዴት ትሆናለህ? ነበሩ። ትላንትና እኮ የሚገርም አይነት verification የሰጣችሁት በጣም የሚያምር ሰዎችን የማይነካ ነገር ግን እውነቱን የሚገልጽ። ስለዚህ ይሄ ነገር እንደዛ አይነት ስርዓት ውስጥ እስከሚገባ ድረስ እዛ ጋር የነበሩት ሰዎች ስማቸው ተጠራም አልተጠራም፣ እንዲያውም እነሱ የሚዲያው አሁን ግንባር መሆን ነበረባቸው ባይነኝ እኔ። አሁን የሚዲያው በቃ አበበ እኛ ነበርን እንዲህ ነው እንዲህ ነው። አሁን ዝም አሉ እኮ አበበ፣ ዝም አሉ ነበሩ እኮ። ሁሉም ራሱን ማሸሽ ብቻ ነው የያዘው። ለዚህ ነው ቅድም ተናድጄልህ እንደው አንቧረኩብህ፣ እንደው ይቅርታ።
No, ችግር የለውም።
ቁርስ በልተሃል እንዴ አቤ? ይቅርታ።
ቆይ አንድ ነገር ላንሳ። አሁን የምንላቸውን ሰዎች የሰዎቹን ሚና ቢያንስ እነ ደራርቱ አውቀዋቸዋል አሁን።
እሺ። አይ በደንብ ነው እንጂ የሚያውቋቸው በደንብ። ሆድ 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 ሲያውቅ ዶሮ ማታ ነው። አይ ማወቅማ አሁን እኮ ማወቅ አለባቸው። ደራርቱን ማወቅ አለባት፣ ገዛኸኝም ማወቅ አለበት። ሁሉም አሁን እኮ እንተዋወቃለን አበበ፣ በጣም ነው የምንተዋወቀው። አቤ ሙት።
ግን ቆይ የስፖርቱ circle ላይ በተለይ አትሌቲክሱ circle ላይ ለእኔ አሁን ወደ አትሌቲክሱ እየቀረብኩ እየቀረብኩ ስመጣ ይህንን ጉዳይ መፍትሄ ያግኝ በሚል በቁጭት የእውነት ለመናገር በጣም በከፍተኛ ቁጭት ስራዎችን ስንሰራ የበለጠ ስንጠጋው አደገኝነት ይታየኛል።
ለአንተ እንደዛ ይሰማል?
እንዳትፈራው ግን።
አይ አልፈራውም። መፍራት ሳይሆን ይታየኛል።
የታባቱ
ወደ እኔ የሚመጣ አደገኝነት አይደለም የምልህ፣ የእርስ በርስ
አለው ድምጽ የሌለው እኮ ነው። እንዲያውም ከፍተኛ አደጋ አለው። ለዚህ ነው ቅድም መነሻዬ ላይ አቤ እንደው ደስ የሚለኝ ጠቅልለህ ወደ እኔው ነው የምትገባ። ለዚህ ነው ፍተሻው በደንብ ይሁን ያልኩት። ፍተሻው አበበ በደንብ ይሁን። አትሌቱ ጋር እኮ ከባድ ችግር አለ።
እሺ፣ በእናንተ ደራርቱን እና ገዛኸኝ መካከል የተፈጠረውን ልዩነት ሊያጠቡት ያልቻሉት ምናልባት እልህ ተጋብተውም ከሆነ የሆነውን ነገር ለማጥበብ ለሁለቱም ቅርብ ነኝ ስላልከኝ
እኔ ቅርብ ነኝ
እኮ ለምን አልተቻለም? ማለት አሁን ተረድተኸዋል። ያማያንቧቹት ያልካቸው ሰዎች አሉ፣ በልዩነቱ ተጎዱ የምትላቸው ሰዎች አሉ። ይህንን ተረድቼዋለሁ እንዳለ ሰው የማቀራረብ ስራ ለመስራት ምን አቃታችሁ?
መልካም መልካም ጥያቄ ጠየቅከኝ። ሁለቱም የኔ ጓደኞች ናቸው፣ ይቀርቡኛል፣ የተወሰነ መረጃዎችም ይለቁልኛል። በዚህ መሰረት ሁለቱንም በተደጋጋሚ አወራቸዋለሁ። ያከብሩኛል ደግሞ በጣም። ስለዚህ ምንድን ነው ችግሩ? እዚህ ቤት የተሰበረ አካሄድ አለ፣ የተሰበረ አሰራር አለ። የተሰበረው አሰራር ላይ ነው እየተጨመረ እየተጨመረ የሄደውና ይሄ ነገር እንደማይጠቅም እንደማይረዳ even እነሱ ሁለቱንም በተለያየ ጊዜ አወራቸዋለሁ። ከዛም አልፌ እስከነ ኃይሌም ሄደናል፣ እናወራለን ይሄንን ነገር ሻምበል ቶሎሳም በዚሁ በቅርብ ስላሉ ይሄ አይሆንም። አንደኛ ነገር የሚያጋጭ አይደለም ምልህ
እኮ ስታወሩ የመቀራረብ ምልክት የለም። እሺ
አለ፣ በጣም አለ። የምትናደደው እሱ ላይ ነው። አሁን ለህዝቡ ነግሬ ልውጣ። እንዲያውም በጣም የሚያሳዝነኝ በሮብ ልትሄድ ደራርቱ ሮብ ልትሄድ ነው መሰለኝ። ሮብ ልትሄድ ሰኞ ነው ማክሰኞ እኔ ቢሮ ሁለቱም ተገናኙ። ስራ አስፈጻሚ ስብሰባ አብረው ነበሩ። ከዛ በኋላ ገዛኸኝ እኔ ጋር መጣና ፎርም አልሞላም የፓሪስን መሄጃ ገና ፎርሙን አውጥቶት ኦንላይን ነው የሚሞላውና እንዲሁ ጣጣውን አላበዛብህም። እኔ ጋር መጥቶ አያሌው ይሄ ነገር እንዴት ይሻላል ሲል ደሬ መጣች። ደሬ ስትመጣ እንዴ ከኛ ጋር እኮ በ24 ነው የምትሄደው አለችው። እንዴ በ24 እኛ ገና ፎርም እኮ እያየን ነው፣ አልተሞላም፣ ገና አልገባም ኤምባሲ እና ሞልተን ገብሬ ይዞልን እንዴት ነው ምናምን አልንና አይ በ24ማ እንዴት ይደርሳል? እንግዲህ that far እኮ አብረው ነው ያሉት። ይሄንን እኮ ይሄን አውርተን ነው እኮ መቼ ትመጣለህ አልኩት። እሱ የሚመጣበትን ገና ኤምባሲ ገብቶ ቅብሽቴ እንደዚህ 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 ስላለ ነው የእኛም መሄጃ ገና ስላልታወቀ በዛ ሰላማዊ ሂደት ላይ ነው አብረው ስብሰባ ላይ የነበሩ ልጆች ናቸው። ልዩነት አለ። አዎ ልዩነት አለ። ምክንያቱም እዛ ጋር ከፍተኛ ውሳኔዎች አሉ፣ ትላልቅ ውሳኔዎች አሉ። የአትሌቶች ህይወት ይወሰናል። ለምሳሌ አንዱን ልንገርህ፣ እንደው ሳልወጣ አቤ ከኔ ጋር ነህ?
አዎ እየሰማሁ ነው።
አንዱን ልንገርህ፣ ለምሳሌ ፓሪስ ኦሎምፒክ ላይ አንድ አትሌት አንድ ውድድር ብቻ ነው የሚሮጠው የሚል እኛ ቤት መጀመሪያ የጸደቀ ነው የወጣ ነው። ተመልከት። ከዛ በኋላ እንግዲህ አሁን አስበው በቃ አንድ አትሌት አንድ ውድድር። ምክንያቱም ያ ዘመን አልፏል። የነ ቀነኒሳ ዘመን አልፏል። የነ ጥሩዬ ዘመን አልፏል። በቃ አሁን አንድ አትሌት አንድ ውድድር ብቻ ይሮጣል የሚል እኛ ተደስተን ልንሞት። እኔ ከሁለቱም ጋር አውርቻለሁ፣ ከሻምበል ቶሎሳም ጋር አውርቻለሁ። ምክንያቱም ቤቱ እዚህ በጣም ለእኔ ክፍት ነው፣ ቅርብ ነው። ይሄም ብለን ነው እንግዲህ የት ነው የደረስነው? አበበ አንተ አንሳው። ስለዚህ ወዴት ልጠቅልልልህ? ሰላም ነበረ። አብረን ነው ተገናኝተን እኔ ነገ ሄዳለሁ አለች እሷ። እንደ ሁለት ቀን በፊት ነው መሰለኝ ተገናኘ። አይ ገናኛ process ያደርጋል ገብሬ ይጨርስለት ተባለ። ይሄን ነው የማውቀው እኔ እንግዲህ አብረን ቆመን ትከሻ ለትከሻ ሶስታችን ተያይዘን፣ ይሄን እኮ የምናገረው መካድ ስለሌለብኝ ነው። እንዲያውም ከቢሮ ውጭ ነው የቆምነው ሶስታችን። አበበ እዚህ ላይ የነበረውን ነው። ለዚህ ነው እኔ ሁለቱም ጥፋተኞች ናቸው።
ጥፋት እሷ ጋር አለ። በቃ ምንም ይሄንን መካድ አይቻልም። ትላንት ያስቀመጣችሁት ምንም solidify ማድረግ ነው ያለብኝ። አካባቢዋን መጠበቅ ነበረባት የኔ ልጅ፣ ማገናዘብ ነበረባት የኔ ልጅ። ሁሉ ነገር እሷ ሁሉ ወርቅ ይመስላታል። ሁሉ ሰው እሷ ደግ ስለሆነች everybody ደግ ይመስላታል። እርኩስ ነው ያለው እዚህ። በቃ ያንን ለ public ኡ መናገር ግዴታ ነው እንጂ ቅድም እንዳልከው ችግሩ የስራ ስለሆነ ብዙ ጊዜ አብረን ነው የምናወራው፣ አብረን ነው። ግን ከዛ በኋላ ለቅሶ አብረነን፣ በቆጃ አብረነን፣ ምን አብረነን፣ ሁላ አብረን ነው እኮ የምንዞረው። ሐዋሳ አብረነን፣ ሁለቱም ይሄዳሉ፣ አብረን ነው የምንጫወተው። ስለዚህ የምታየው አሁን አንተ ከውጭ መተህ ብታየን ነው የምትለው፣ ምንም አይነት ሌላ የግል ችግር ስለሌለ፣ የግል ችግር ስለሌለ። ስለዚህ አቤ የከፋ ነገር አልነበረም። ነገር ግን ጨሰና የሰይጣን ነገር እዛ ላይ ከሰተው። ስለዚህ እኔ አሁን አንተ ባልከው መስመር በጣም ደስ ብሎኛል። ህዝቡም ሊቀበል ይገባል። ወሬውንም ከዚህ በላይ ማራገቡ ምንም የሚጠቅመን የሚፈይድልን ነገር የለም። ስለዚህ ልጃችን ክብርት ነች፣ ወጥታ sorry ማለት ግዴታ ነው የሚል አለኝ። እኔም በስልክ እየፈለግኩ ነው ያለሁት። እንግዲህ ዛሬ ጾም ፍቺ ስለሆነ ብዙ ጊዜ ቤተክርስቲያን ትቆያለች መሰለኝ። ለዚህ ገዛኸኝንም በጠዋት አግኝቻለሁ፣ ሰላም ብያለሁ። መብረድ እንዳለበትም ተነጋግረናል፣ አውርቻለሁ።
አውርታችኋል?
ኃይሌን በአጋጣሚ ስልኩን አይከፍትም፣ አልከፈተም።
እስቲ አሁን ኃይሌ ጋር ተገናኝታችኋል?
ዛሬም ቢያለ ዛሬ አልከፈተልኝም። ሰሞኑን ተገናኝተናል። ኃይሌም በጣም በበጎ ነው እያሰበ ያለው። ስለዚህ
በነገራችን ላይ እሺ ቀጥል።
እኛ ውድ አትሌቶች
አንተን እያወራው ደራርቱ ጋር እየደወልኩ ስለሆነ።
በብዙ ነው። አዎ ውድ አትሌቶች በብዙ አብረው ነው የኖሩት። አብረው ታጥበው በአንድ ሳሙና፣ በአንድ ፎጣ፣ በአንድ ነጠላ ጫማ እኔ ስለነበርኩ ነው የማወራው። ዛሬ አልፎላቸው ትልቅ ሆነው አይደለም። አብረው ጎርሰው አብረው በአንድ ኩባያ ጠጥተው ነው የኖሩት። ስለዚህ ይሄን መንካት ቅርስን መንካት ነው። የኢትዮጵያም ሕዝብም ሆነ መንግስትም ቅርሶቻችንን መጠበቅም የሚገባው ይመስለኛል። ሕዝቡም ሚዲያም ቅርስን መጠበቅ፣ ስህተት ተሰርቷል ተሰርቷል፣ በቃ ይቅር ለእግዚአብሔር ነው የሚባለው። በየጠዋቱ ተነስቶ እንደዛ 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 ምን ይጨምራል? አይጨምርም። ስለዚህ ቅርሶቻችንን መጠበቅም እኔ የሚሻል ይመስለኛል ሳስበው፣ ውድ ናቸው። ሌላው ሀገር እኮ እኔ ከደራርቱ ጋር ውጭ ሀገር ሄጄ እኮ የሚደረግልኝን እኔ እንጃ ምን ተናግሬ እኮ አልዘልቅም። ከገዛኸኝ ጋር ሄጄ እኮ የሚደረግልኝን እኔን አይተው መሰለህ አይ ጉድ የት ደርሼ። ስለዚህ እኛም ሀገር ስህተት አለ ይኑር አለ፣ ስህተቱን በቶሎ ማረም፣ እንዳይደገም ማድረግ፣ እዛ አካባቢ የሚያቀጣጥለውን ያው ቅድም ያወራነውን አልደግመውም ማጥፋት፣ ስርዓቱን ባስተካከል።
ግን በእነሱ መከፋፈል በእነሱ ልዩነት ውስጥ መቆየት የሚጠቀም አካል ወይም ለመጠቀም በእነሱ ልዩነት የሚፈልገው አካል ከዚህ በላይ በክፍተቱ እንዳይጠቀም እናድርገው ነው አይደለ?
እንደው አንጀቴን አራስከኝ እኮ በቃ አበበ። ይሄ ነው በቃ essence topic ኡ ትልቁ ይሄ ነው። ደስ የሚላቸው ሰዎች ልክ አይደሉም ባይ ነኝ እኔ። የፈለገው ይሁን የደረን ጀግንነት ስለዚህ ይጠብቋቸው። እነኚህ ጥብቅ ደኖች ናቸው። ጥብቅ የዱር አራዊቶቻችን ናቸው። ይሳሳታሉ ወይ? አዎ። በስህተታቸው መወገዝ አለባቸው ወይ? አዎ። Formal በሆነ መወቀስ አለባቸው ወይ? አዎ ነው የምለው። አዎ ነው የምለው። እንዲያውም ማደር መዋል የለበትም። ነገር ግን ሊጠበቁ ይገባል፣ ውድ ስለሆኑ።
እስቲ አሁን አዎ ገብቶኛል ስሜትህ። በጣም አድርገን እናመሰግናለን ዶክተር፣ ክብረት ይስጥልን እንላለን።
እሺ አብዬ፣
ይሄንን ውስጧ አሁን ምን ሁኔታ ላይ እንዳለች ደራርቱ አላቅም፣ ግን ይህንን ውስጧ ያለውን ስሜት ህዝቡን ጋር እንዲደርስ የምትፈልግ ከሆነ አሁንም ደጋግመን ብንደውልላት ሳይዘገይ እንዳልከው፣ ምክንያቱም አንዳንድ ጊዜ ከደራርቱ ይሄንን የማይጠብቅ በጣም ብዙ ሰው አለ።
እውነት እውነት
ይሄንን አምኖ ለመቀበል የተቸገረ ሰው አለ።
እኔን ጭምር ነው እኮ።
ከማክበሩ ብዛት ነው ያንን አይነት የሚለው።
አዎ ከምንወዳት።
ስለዚህ ከዛ ተነስታ ሰዎች በዚህ ስሜት ላይ እንዳይቆዩ አጠር ባለ ደቂቃ አጠር ባለ መንገድም ቢሆን መልእክቷን፣ ስሜቷን፣ መንገር የምትፈልገውን ነገር፣ እንዲረዳት ሰው የምትፈልገውን ነገር ብትገልጽ እና እኛም ያንን ብናስተናግድ በጣም ደስ ይለናል።
አዎ እኔም የመጨረሻውን እሞክራለሁ።
አንተን በጣም እናመሰግናለን። አዎ፣ አንተን በጣም እናመሰግናለን። እሷን ለማግኘት የምናደርገውን ጥረት እንቀጥላለን።
እሺ አብይ፣ እሺ አብይ፣ ሰላም ሁንልኝ።
ክበርልን። Thank you so much, bye።
እሺ፣ you're welcome.
ተመልሰናል አድማጮች፣ ከሸገር ስፖርት ጋር ቆይታ እያደረጋችሁን ያላችሁት አብራችሁን ስለሆናችሁ እናመሰግናለን። በዛሬ ፕሮግራማችን ላይ ቀደም ሲል እንደተከታተላችሁት በስፖርቱ ዘርፍ በጣም ረጅም ጊዜ ልምድ ያላቸውን ዶክተር አያሌው ጥላሁንን በቀጥታ ስልክ መስመራችን ላይ ጋብዘን ከሰሞኑ ከኢትዮጵያ አትሌቲክስ ሁኔታ ጋር በተያያዘ ውይይት ስናደርግ ቆይተናል። እሳቸው በዚህ በአነሱት ሀሳብ ላይ እንግዲህ በጣም መደረግ አለበት ብለው ስለሚያምኑት ነገር በግልጽ ነው ሀሳባቸውን ያስቀመጡት። በተለይም ደግሞ እስካሁን ድረስ የሚመለከታቸው አካላት ወይም ደግሞ መንግስት ለምን ዝም እንዳለ አልገባኝም፣ በትክክልስ ስፖርቱን ይፈልገዋል የሚል ጠንከር ያለ ሀሳባቸውን አስቀምጠዋል።
እዛ ጋር አብሮ ያለውን ነገር ደግሞ ኤርፖርት ይቀበላል።
እሱማ የማይቀር ነው፣ እሱም የማይቀር ነው። ግን የእስካሁኑ ዝምታ በጣም በጣም ጥልቅ ዝምታ ነው። በጣም ዝም ብሏል እና ይሄ ነገር ወደ ተሻለ ደረጃ እንዲመጣ አትሌቲክሱ የከላይ የከላይ የሆነ ማስተካከያዎች አይደለም የሚያስፈልገው፣ በጣም በጥልቅ የሆነ ማስተካከያ ያስፈልገዋል የሚል ሀሳብ ነው የተሰጠው።
ስር ነቀል ነው።
በተለይ አትሌቲክሱ ላይ ቅርብ ሆነው ረጅም ዓመታትን እንዳገለገለ ሰው የሚሰራውን ስራ እንደዚሁም ደግሞ የሚመለከቱትም ነገር አለ። አሁን በአብዛኛው የተነጋገርንበት ነገርና ወጡ የሚባሉትም መረጃዎች እንደሳቸው ለአትሌቲክሱ በጣም ቅርብ ለሆነ ሰው በጣም ቀላል መረጃዎች ይሆናሉ ብዬ አስባለሁ። አንዳንዴ ከዛ የላቀ የከፋ የማናውቃቸው ያልሰማናቸው የአሰራር ችግሮች፣ ግድፈቶች እንደሚኖሩ ነው የሚሰማው። ለማንኛውም ግን በተለያየ ሙያ ላይ ያሉ ሰዎችን የሚመለከታቸው አካላትን ማነጋገራችንን እና መፍትሄ መፈለጋችንን እንቀጥላለን። ከዛ በተጨማሪ ግን ያው ሰሞኑን ደግሞ በሰማነው በድብቅ ተቀርጾ በወጣው ድምፅም ዙሪያ ላይ ያላቸውን ሀሳብ ሲነግሩን ነበረ። በተለይ ይሄ የእርስ በርስ ግንኙነትን በተመለከተ ያሉት አለመተማመኖች በጣም የከፋ ደረጃ ላይ እንደደረሱ የሚገልጹ ናቸው እና በሀገራችን ትልቅ ስም ያላቸው ለሀገርም ደግሞ ታሪክ የሰሩ አትሌቶቻችን የእርስ በርስ ግንኙነታቸው እዚህ ደረጃ ድረስ እንግዲህ እኛ እንደምንመለከተው ያሉት እሳቸው በስራ የየራሳቸው የሆነ አቋም አላቸው። ለምሳሌ ገዛኸኝና ደራርቱ የማይስማሙባቸው ነገሮች ሊኖሩ ይችላሉ፣ አሉም ደግሞ ግን ደግሞ የግል ግንኙነታቸው እኔ እስካየሁት ድረስ በጣም ጥሩ ነው። ሌሎች ማህበራዊ ግንኙነቶችን አብረው ያከናውናሉ የሚል ሀሳባቸውንም ሰጥተዋል። ግን ደግሞ አንዳንድ ጊዜ አሁን እኛ የምንሰማቸው ነገሮች እንደዚህ አይነት ጥሩ ግንኙነት ደግሞ ሲኖር ቢያንስ ቢያንስ ብዬ የማስበው የግል ችግርንም ለመፍታት ትንሽ የሚያግዝ ይመስለኛል እና ያንንም ለማድረግ መሞከር መልካም ነው። እሳቸው ከዚህ ጋር በተያያዘ መፍትሄ ለማፈላለግ ጥረት እያደረጉ እንደሆነ ነግረውናል። እንዲሳካላቸው እንመኛለን። ወደፊትም ደግሞ እናናግራቸዋለን ምን ደረጃ ላይ ደረሰ ብለን። ምክንያቱም ገዛኸኝንም ጠዋት አነጋግሬዋለሁ፣ ከሀይሌም ጋራ ለመነጋገር ሞክሬያለሁ፣ ደራርቱንም ለማግኘት እየሞከርኩ ነው የሚል ሀሳባቸውን ስለሰጡ እንግዲህ እሳቸው ደግሞ በዚህ በኩል ላይ የሚያደርጉትን ጥረት እንጠብቃለን።
አዎ፣ ያው ስህተት መሰራቱን ያምናሉ። እስኪ በአጠቃላይ ጥረቱ ምን ውጤት ያመጣል የሚለውን ደግሞ እናያለን።
አዎ ልክ ነው፣ ልክ ነው። እሺ ስለዚህ
አሁንም ግን ደግመን ደጋግመን የምንለው በዚህ አይነት መድረክ ላይ አሁንም ስሜቶቻቸውን ለመግለጽ ይሄ honest የሆነ የይቅርታ መልእክትም ከሆነ የይቅርታ መልእክት ለማስተላለፍ፣ እንደዚህ እኮ ነው ብሎ የሚብራራ ነገር ካለ ለማብራራት before it's too late፣ በጣም ከመዘግየቱ በፊት ቢሆን ጥሩ ነው ብለን እናምናለን። በእኛም በኩል ደግሞ ጥረት ማድረጋችንን እንቀጥላለን። አሁን ዛሬ ከነጋ በጣም በተደጋጋሚ ለረዳት ኮሚሽነር ደራርቱ ቱሉ ስልክ ደውለናል። በዓል ስለሆነ ሊሆን ይችላል እንግዲህ፣ ግን አልተነሳም ስልኩ።
አዎ፣ ትላንትም ይህንን ሀሳብ አንስተን ነበረ።
አዎ፣ ቢሆን ደስ ይለናል፣ ቢሆን ጥሩ ነው። ከማንም በላይ ለእሷ ሊጠቅም ይችላል ብዬ አምናለሁ። እኔ በግሌ release ማድረግ ያለባት ስሜት ካለ፣ መግለጽ ማውጣት ያለባት ስሜት ካለ መድረኩን ለማመቻቸት በእኛ በኩል ዝግጁ መሆናችንን ደግመን ደጋግመን እንገልጻለን።
አዎ፣ ልክ ነው።
ወጣቷ ልጅ
አለው ትንሿ የሚለውንም ጨምርበት።
ትንሿ ልጅ ብለውሻል።
እሺ፣ ለማንኛውም ይህንን እናደርጋለን። ያው በሌሎችም ደራርቱንም ብቻም ሳይሆን ሌሎች እዚህ ውይይት ላይ ድምጻቸው የተሰማ ልክ አይደለም፣ አዎ፣ ልክ አይደለም ብለን ባነሱት ሀሳብ ያዘንባቸውም ሰዎችም ቢሆኑ ሀሳባቸውን ለመግለጽ የሚፈልጉ፣ እንደውም እኔ የማስበው እውነት ለመናገር እነሱ ነበሩ መምጣት ያለባቸው።
ዶክተር ስልክ ጭራሽ ነው የማይሰራው።
ማለት explain ማድረግ፣ የራስ ጊዜ መውሰድ ጥሩ ነው።
እኔ የምለው እሱን ነው። ግን አንዳንዴ አቅም ታጭ ይሆናል
እኮ አልኩኝ። የራስ ጊዜ መውሰድ ጥሩ ነው።
ያንን ደግሞ
አለማርዘም ደግሞ የበለጠ ጥሩ ነው እና
አቅም ማጣት ሊሆን እንደሚችል እናስብ።
አንዳንዴ
አለመፈለግ ከሆነ ምንም ማድረግ አንችልም። ግን አቅም ማጣት ሊሆን እንደሚችል ነው የምገምተው።
ግን ደግሞ ያሉበት የኃላፊነት ቦታ ይህን እንድታደርግ ያስገድዳል። አዎ፣ ትንሽ explain ማድረግ ያስፈልጋል። በዚህ በዚህ ምክንያት ነው እንደዚህ ሆኗል፣ ወይም ደግሞ ትናንት አንተ እንዳልከው ሙሉ ለሙሉ ተቀብሎ በቃ ልክ አይደለም ብሎ ከዛ በኋላ የተፈጠረውን ትንሽ የመራራቅ ስሜት ለማጥበብ መሞከርም የሚጠበቅ ነው። ስለዚህ እኛም በቻልነው አቅም እነሱን ለማግኘት እንሞክራለን። እነሱም ደግሞ ወደ እኛ የሚመጡ ከሆነ በጣም ደስ ብሎን እናስተናግዳለን ለማለት ነው። አድማጮቻችን በቴሌግራም ገጻችን ላይ፣ ከዛ በተጨማሪም በ8101 ላይ ብዙ አስተያየቶች ሲመጡ ስንመለከት ነበረ። በዋትሳፕም በ0909 441919 ላይ አስተያየቶች መጥተዋል። ስለዚህ ከአድማጮቻችን በኩል የመጡትን አስተያየት በተወሰነ ደረጃ አለፍ አለፍ ብለን ለመመልከት እንሞክራለን። ዛሬ ከአትሌቶቻችን ጋራም ለመነጋገር ቀጠሮ ነበረን፣ ግን
የታሜም ስልክ ዛሬ በዓል ስለሆነ አላውቅም እንግዲህ ነገ ደግሞ እንሞክራለን።
ወይ በዓል ስለሆነ ነገ ደግሞ እንሞክራለን። ከዛው ጎን ለጎንም ደግሞ ነገ የሳምንቱ መጨረሻ ጨዋታዎችንም በተመለከተ ለማንሳት እንሞክራለን። እንደ ጊዜያችን አይተን የተወሰነ አጠር አጠር ያለ ነገር ለማንሳት እንሞክራለን። አስተያየቶችን እኒና
ከዛ በየአስተያየቱ ላይ ደግሞ እኔ አስተያየት እሰጣለሁ።
እሺ፣ እኔ ላቅርበው።
እኔ ሸገር ስፖርት ነኝ፣ አንቺ የአድማጮች ድምጽ ነሽ።
ደስ ይለኛል። እሺ፣ ሌላ
ሌላ አንድ ሰዓት ሌላ።
እሺ፣ መስፍን ሻረው የተባለ አድማጫችን እናንተ ለምትሰጡት አገልግሎት በሸገር ሬዲዮና በሕዝብ ስም እናመሰግናለን። አቤ በሳል፣ ትዕግስተኛ፣ ሁሉንም የምታውቅ፣ ለሁሉም ለትንሹም ለትልቁም እኩል አድማጭ እንዳንተ ያለ ያብዛልን ብለዋል። እናመሰግናለን። ቀድሜ አንብቤ ቢሆን ኖሮ
እዚህ ላይ ነው መዋል ያለብን፣ መዋል ያለብን እዚህ ላይ ነው።
አይ።
ምን አለ መስፍን?
አረ ሌላም አለ መሰለኝ ይሄ ነገር ዛሬ ሳይበዛ ይቀር። እሺ፣ Peace and Love የሚል የቴሌግራም ስም ያለው ሰው ይነበብ ብሎ በጣም እንድናነብለት ጠይቋል። ይድረስ የአክብሮት ሰላምታዬ ለተናፋቂው ሸገር ስፖርት አዘጋጆችና አቅራቢዎች አቤና ሳምሪ፣ እንደዚሁም አድማጮች በሙሉ። ላንብበው ሙሉ ለሙሉ?
እንደ ራስሽ ምርጫ።
እሺ፣ በጣም ጀግና ነህ ብሎሃል እና ስንት በዚህ ጉዳይ ላይ ስራቸውን እየሰሩ የማይታመን ነገር የሚያቀርቡ ሁሉ እናንተ ደግሞ በጣም ደስ የሚል ነገር እያደረጋችሁ ነው የሚል ሀሳብ ያለው፣ ሙሉ ለሙሉ የጻፈውን አላነበብኩትም። ለምታደርጉት ያለሰለሰ ጥረት ልፋት
ይህንንማ አታነቢም። እሺ።
ለምታደርጉት የለሰለሰ ጥረትና ልፋት በሙሉ ምስጋና እናቀርባለን ብሏል። መልካም ቀን ያለው ቢኒያም ከባቱ ነው። እሱንም በጣም አድርገን እናመሰግናለን። ከዛ በተጨማሪ የድምፁ ላይ ቅንብር ነው የሚል ነገር ሰምተናል የሚልም ጥያቄ አለ።
እሱ አይ አላለም። ዶክተር ነው እኮ አንብቤው ነበር እሱን አዎ፣ እዚህ ጋርና እዚህ ጋር ሁለቱ ነው።
ይሄን አንብበኸዋል?
የመጀመሪያው ላይ የሚለው ምንድን ነው? ጎድጂ ነው የሚለው። አቤ ግን የእውነት የኔ የደራርቱ ደጋፊ መሆናቸው ምንም ጥያቄ የለውም። ምክንያቱም አንድ ድምፅ ቅንብር ይሉና ሁለት ትልቅ ስህተት ተሰርቷል ይላሉ ነው። ቅንብር ነው አላሉ ሰዎች።
እንደዚህ ባለ ነገር እንድትጋለጥ አደረጓት ነው እንጂ እያለ ያለው
ቅንብር ያሉት ሁኔታውን ነው።
ሁኔታውን
ላይ ድምጽ ለመቅዳት
በቃ እንደዚህ አይነት እንትን ውስጥ ሆን ብለው ከተቷት ነው እንጂ ድምፁ ቅንብር ነው አላለም።
እሺ፣ ስለዚህ በዚህ መንገድ የጻፈው አድማጫችን ነው። እሱንም እናመሰግናለን።
አይቀናበርም።
እሺ፣ ብሩክ የተባለ አድማጫችንም ደግሞ በጣም ሰፋ ያለ አስተያየት ጽፎልናል። እሱንም እጅግ አድርገን እናመሰግናለን። እንግዲህ በሌሎችም ጉዳይ ላይ አስተያየቶች መጥተዋል። ለምሳሌ ጃክሰን ሌሎቹ ላይ እንዳያስተጋባ እየፈራው ነው ደራ የተባለ አድማጫችን ነው። ለማንኛውም ፌሊክስን welcome ብለናል። London always blue ነው የሚል አስተያየት የጻፈልን አለ። የጃው ፌሊክስን ወደ ቼልሲ መምጣት በድጋሚ መምጣትና እንደገና ደግሞ ጃው ፌሊክስ ሌሎቹ ላይ እንዳያስተጋባ ፈራለሁ የሚለውን እንደገባኝ ከሆነ ጎል የመሳት ሁኔታውን ሌሎቹ የቼልሲ ተጫዋቾች ላይ እንዳያስተጋባ የሚል ነው። ከዛ በተጨማሪ ሰላም አቤና ሳምሪ፣ እንኳን ደህና መጣችሁ፣ ስለ ማንቼ የሆነ ነገር በሉን፣ especially ስለ ኡጋርቴ የሚልም አስተያየት የላከልን ሰው አለ። ሁሉንም በጣም አድርገን እናመሰግናለን። ጆሲ ኤም ደግሞ ዋትሳፕ ላይም ያሉት አስተያየቶችን እናያለን።
እንትን ላይም ዋትሳፕ ላይም
ጆሲ ኤም እንኳን አደረሳችሁ፣ እስኪ ኑ በእናታችሁ ጥሬ ነገር ብሉ፣ የቢቸና ቆንጆ አረቄም አለ፣ ሰሚት ኪዳነ ምሕረት ኑ ብሏል። በጣም እናመሰግናለን።
ሰሚት ድረስ ከመጣን ዮናስ ጋር ነው የምንሄደው። እሺ፣ እንኳን ለአመቱ ኪዳነ ምሕረት ለአመቷ ኪዳነ ምሕረትና ንግስ በዓልና ለፍልሰታ ጾም ፍቺ በዓል ከመላው ቤተሰባችሁ ጋር በሰላም አድረሳችሁ። ጌታቸው ደቦጭ ከጠቅላይ ቢሮ የላከው መልእክት ነው። አሁን እኔ እያነበብኩ ያለሁት በ text የተላኩትን ነው። ሰላም ሰላም አቤና ሳምሪ፣ ለመሆኑ ከሀገርና ከሰው ፍቅር ብር ይበልጣል? የኔ 2 ሚሊዮን ብር ሳይሆን እንደሚመስለኝ ብር ሀብት ማለት ለሀገሬና ባንዲራ ለሀገሬ ሕዝብ ፍቅር ነው የሚል መልእክት ከቀጨኔ ተልኳል። እየኮረች ነው።
አይ አይደለም፣ የዛሬ ነው ወይ ብዬ።
አዎ፣ ይሄኛው የዛሬ ነው። ወደ ዋትሳፕ ደግሞ ልሂድ። ዋትሳፕም ላይ እንደዚሁ ለምሳሌ በዩቱብ የተላከ መልእክት ነው። እሺ ቀጥይ አንቺ ጋር።
ፋሲል የተባለ አድማጫችን ደግሞ ሰላም እንደምናላችሁ፣ አትሌቲክሳችን በጣም ትንሣኤ ያስፈልገዋል፣ ሞቷል፣ አትሌቶቻችን እየሸሹ ነው፣ እሱን ከማስቆም ነው መጀመሪያ ያለብን የሚል አስተያየት አለው። በእኛው ልጆች ሀገራችን መሸነፏን ማስቆም አለብን፣ የሰማሁት ነገር በጣም ይደብራል ብሎ ስለ አትሌት ሙክታር የጻፈው ሀሳብ አለ። ይህንን ነገር እንግዲህ እኔ አልሰማሁትም ነበር፣ እሱ የሰማው ይመስለኛል። ለማንኛውም አትሌት ሙክታር እድሪስ ዜግነቱን ወደ ቱርክ እየቀየረ እንደሆነ ነው። ይሄ ሁሉ ነገር እንደ ሀገር ከአመራሮቹ ችግር ነው። መንግስትም እንደ መንግስት act ማድረግ አለበት። ስናሸንፍ ኢትዮጵያ እንደሚባለው ሁሉ ስንሸነፍም እንደዛው ነው። ስለዚህ ፌዴሬሽናችን ተሸነፈ አይባልም የሚል አስተያየት ጽፎልናል። ስለዚህ የማያዳግም እርምጃ መወሰድ አለበት። በሙክታር ዙሪያ ያለውን ነገር አጣርታችሁ ለሚዲያ
ልጅ እንደዚህ ይባላል ግን ውሸት ነው ብሎ ሲያስተባብል ትዝ ይለኛል። አሁንም እሺ
አሁንም አቅርቡልን እባካችሁ የሚል ጥያቄውን ፋሲል የተባለ አድማጫችን በቴሌግራም ገጻችን ላይ ልኮልናል። በጣም አድርገን እናመሰግናለን። ሰላማችሁ ብዝት ይበል። ሁለቱም አትሌቶች ዛሬ እናቀርባቸዋለን ብለን ያሰብናቸው ታምራት ቶላና ትዕግስትን በተመለከተ ነው። በሀገራችን
ትዕግስት ሀገር ቤት ናቸው ብዬ አላምንም። ስልካቸው በዋትሳፕ ነው የሚሰራው፣ እሱንም እየመለሱ አይደለም።
ልክ ነው። ከሜዳሊያ list እንዳትጠፋ ካደረጉት ተጋድሎ ዋነኞቹ ናቸው። ስለዚህ በሕዝባችን ስም ማመስገን እፈልጋለሁ የሚል አስተያየት ደግሞ ተስፎ ከገላን ኮንዶሚኒየም ነው የጻፉልን። ስለዚህ በጣም አድርገን ሁሉንም አድማጮቻችንን እናመሰግናለን። ሰፋ ያሉ አስተያየቶችንም አቅርበናል። አንዳንዶች ጥያቄዎች ደግሞ ለትዕግስት መጥተዋል። ትዕግስትን በፕሮግራማችን ላይ ባገኘናት ጊዜ እናቀርባለን። እሺ፣ አጋሮቻችንን በጣም አድርገን እናመሰግናለን። የዛሬ የሸገር ስፖርት ፕሮግራማችንን ስፖንሰር በማድረግ አብረውን እየሰሩ የሚገኙ አጋር ድርጅቶች አሉን። እነዚህም ደግሞ የኢትዮጵያ መድን ድርጅት፣ አያት ሪል ስቴት፣ ዳሽን ባንክና ቱባልካይን Finishing ናቸው። ሁሉንም እናመሰግናለን። የአጋሮቻችንን የተወሰነ መልእክት ነግረን እንጨርሳለን።
መልካም። ቱባልካይን የ finishing ስራዎች ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርቦላችኋል። በጣም አድርገን እናመሰግናለን። ክብር ይስጥልንም እንላለን። በቱባልካይን የ finishing ስራዎች እንግዲህ በጣም በጣም በርካታ አገልግሎቶች ይሰጣሉ። እነዚህን አገልግሎቶች አግኝታችሁ በጣም ያማረ ውጤታማ የሆነ አጨራረስ እንዲኖራችሁ ነው የሚጠየቀው የሚፈለገው። በዚህም መሰረት እንግዲህ ቱባልካይን ምን ምን ስራዎችን ይሰራል? በምን በምን ስራዎቹ ይታወቃል? ህንፃ ሊሆን ይችላል፣ ሆቴል ሊሆን ይችላል፣ ሆስፒታል ሊሆን ይችላል። በጣም በብዙ በብዙ አገልግሎቶች ላይ የ finishing ስራዎችን ያሳምራል። የማይሰሯቸው ሰርተዋቸው የማያምሩላቸው ነገሮች የሉም። እጅግ በጣም ውጤታማ የሆኑ ስራዎችን በመስራት ይታወቃሉ። ቱባልካይን የ finishing ስራዎች በጣም እጅግ በጣም አድርገን እናመሰግናለን። በነገራችን ላይ ቱባልካይን በቴሌግራም ገጻችን ላይ የላኩልን ለአድማጮች ይሰጥ ያሏቸው coffee table ኡ ይሄ ነው።
በጣም ያምራል።
ለአድማጮች ይሰጥ ተብሏል። ከዛ በተጨማሪ ደግሞ የሶፋ ጠረጴዛ
ይህም በጣም ያምራል።
እንደዚሁ በየፕሮግራሙ ላይ አንዳንድ ሰው ምን ነው አንዳንድ ሰው ይውሰድ ብለዋል። ካለማመን ያየሽ
እንዴት አልከፋኝም። አንዳንድ ሰው ስትል
ለምሳሌ ዛሬ አንድ ሰው ነገ ሌላ ሰው እያደረግን እነሱ ጋር ሆነን በምንሰራባቸው ቀናቶች ላይ የተወሰኑ የሶፋ ጠረጴዛዎች፣ የተወሰኑ coffee table ኦችን ያው የተወሰኑ ስል በጣም የሚያማምሩ መሆናቸው
በጣም ያምራሉ። በጣም ጥሩ ስጦታ ነው። ደግሞ አዲስ ዓመት እየመጣ ስለሆነ
አዲስ ዓመትማ
በዓል ሰው ብዙ ሰው አዲስ ነገር በቤቱ ማድረግ ይፈልጋል።
ነገር አለኝ። አሁን ያሰብኩት ምንድን ነው፣ በቀደሙ ሽልማት ስነ ስርዓት ላይ 7 ሚሊዮን የተሸለሙ ሰው ሰባት በግ፣ 4 ሚሊዮን የተሸለመ ሰው አራት በግ።
ከምር ታስባለህ እኮ አንተ ግን።
አሀ ህዝቡ ጸሎት አድርጓል ምናምን ያለሽ እኮ።
አድርጓል።
በቃ እንደዛ ነው። ለማንኛውም የበግ ስጦታዎች ብዙ ስጦታዎች ይኖሩናል። እነዛን ስጦታዎች አድርገን
እንኳን አደረሳችሁ እንባባላለን።
አዎ እንባባላለን። ምንም ጥያቄ የለውም። ስፖርቱን በተመለከተ ደግሞ መነሳት ያለባቸውን ሀሳቦች እያነሳን እንቀጥላለን። አብረውን ስለነበሩ አድማጮቻችንን በጣም በጣም አድርገን እናመሰግናለን። ክብር ይስጥልን እንላለን። እንግዲህ በቀሪው የእናንተው ሸገር ኤፍኤም 102.1 ሬዲዮ የተለያዩ ፕሮግራሞችን እየሰማችሁ እስከ እኩለ ሌሊት 6 ሰዓት ድረስ አብራችሁ እንድትቆዩ ነው በላቀ አክብሮትና ትህትና የምንጋብዘው። ነገ 4 ሰዓት ላይ ዳግም በዕለተ አርብ የሸገር ስፖርት ፕሮግራማችን ለመገናኘት ያብቃን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.